ጩሂ፣ ማን ከለከለሽ? ጩሂ ጩሂ።
አዎ ሰው አትመስይም።
እሺ፣ ይሁን።
ሰው ብትመስል እንኳን ችግር የለም። ለዚች ብል እኔ በዚህ ትቀይረኛለህ።
እሺ እናት አይደለም።
ልቀቀኝ። አንተ አንድ ናችሁ እናንተ ሲጀመር ወንዶች ስትባሉ ልቀቀኝ። በቃ ዞር በል ከፊቴ ዞር በል። ገና አውቃለሁ።
ሌዊ እንዴ እሷ እኮ አንተን ፍቅረኛዬ ነው ብላ
እንዴ ነገረሽ። ንገሪኝ።
ወይ ሌዊ
ጉድህን ሰው እንዳያውቅልህ ነው።
ለምንድን ነው ሌዊ ማትነግረን? ምንድን ነው የተፈጠረው?
ሰበስብልሃለሁ ገና።
እሺ እኔ ምን እንዳደርግልሽ ነው አሁን ይሄን እየነገርሽኝ ያለሽው? ተረጋግተሽ ቁጭ ብለሽ እናውራ።
ጠይቂው። ከመጀመሩ ነው ከእሱ ጋር መሆን የጀመርሽው? ንገሪኝ። ምንሽ ነው? ማን ነው እሱ? ህጋዊ ፍቅረኛው። አዎ ፍቅረኛው፣ የስንት ዓመት ፍቅረኛው።
ሰላም ጤና ይስጥልኝ። ጤና ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ ሸጋ፣ ሁሉ ተማም ነው። እኛ ጋር ሰላም ብቻ ነው ያለው፣ እግዚአብሔር ይመስገን። ዛሬም እንደተለመደው ሌላ ተንኮልና እንትን ቀመር ይዘን መጣ ነው። ቀመሩ ምንድነው? ቀመሩን ብቻ ታዩታላችሁ። ቀመሩን አሁን ምንድነው innocent person ምንም ነገር የሌለበት ሰው እንዲሰራ ነው የምናደርገው ማለት ነው። ተንኮሉ የሌለበት ተንኮል የሌለበትን ለተንኮል አደረገው እንደሚል ማለት ነው። ሰው ቃልዬ ነች ዛሬ prank ሌዊን የምታረጋቸው፣ ሌዊና ዲናን የምታረጋቸው ማለት ነው። እና ቃል ኪዳን ተስፋዬ dash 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 እስከ አያት ወደፊት ይመጣል። ስሟን ታውቃላችሁ። ቃል ትባላለች። ገጣሚ ነኝ ምናምን ትላለች። አይቶሶ ግጥም ሆን ሲጋ ቃል ሰላም አትያቸው።
ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
መች ጠየቁሽ? መች ጠየቁሽ? ጠይቆሻል?
አዎ።
አንድ ሰው እንኳን ሰላም ብሎሻል?
Like እንደሚጠይቁኝ አውቃለሁ።
ስለዚህ ዛሬ ቃል ነች ተንኮል የምትሰራው። የምትሰራው ነገር ልናገር ወር አልናገር ወስኛለሁ ከራሴ ጋር፣ ብታዩት ይሻላል። ስለዚህ ይሄን ቪዲዮ like አድርጋችሁ ሰምሩ፣ comment አድርጉ፣ ሀሳባችሁን አስቀምጡ። አዲስ ከሆናችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ የደወል ምልክቷን ክፈቱ ምናምን። እናመሰግናለን። Live ወደ ቪዲዮ ውስጥ ገብተን ካሜራ ምናምን ደበቅ ደበቅ አድርገን እናስቀምጣለን። ከዛ እነሱ ምናምን እያወሩ እኛም ተቀላቅለን እያለ እሷ ስትመጣ ያው የሆነ የሆነ ተንኮል ጋር አለው እንግዲህ። ይቅርታ ይቅርታ፣ እኔ ሌዊ አስቤ ፈልጌ አይደለም። እናመሰግናለን። ፍቅር ያሸንፋል። ስለ ስንት thank you። ወደ ቪዲዮ።
የት አለ ሌዊ? ምን አባት ትሰራለህ እዚህ? ምን አባት ትሰራለህ? ማነች እቺ? ምንድን ነች? ማነች?
ምንድን ነው ሌዊ? ምንድን ነው?
ንገረኝ። ምን አባት ትሰራለህ? ማነች እቺ?
ምንድን ነው?
ማናት
እንዴ?
ምንድን ነው?
ምን ማለት ነው? አታውቀኝም? አዲስ ሆንኩብህ? አታውቀኝም?
ምንድን ነው?
ማነች? ምን ነች?
እብድ ናት።
እንደዚህ እያወራች እንዴት ነው?
ማን ነው? ምንሽ ነው? ከመጀመሪያው ነው ከእሱ ጋር መሆን የጀመርሽው? ምንሽ ነው? ማን ነው?
አይደለም። ቆይ ተረጋግተሽ እናውራ።
እንዴት ነው የምረጋጋው እንዴ?
እማ ምን ሆነሽ?
ማለት አታውቀኝም?
ተሙ ምንድን ነው?
አታውቀኝም?
ተሙ ማለት
ምንድን ነው? አንተን ልጠይቅ ሌዊ እያለች አንዴ።
እሺ ቁጭ ብለሽ ተረጋግተሽ እናውራ።
ተረጋግተሽ ምን ማለት ነው? ተረጋግተሽ የት አባሽ ነው የምታውቂው? አንቺስ ብትሆኚ ማን ነው?
ተቀመጫ።
አልቀመጥም። እያረጋጋኸኝ ነው። ማናት? ምንድን ናት?
አትጩ፣ አትጩ።
ለምንድን ነው የማልጮኸው? አገር እንዳልሰበስብልህ ምን ማለት ነው?
ስማ ምንድን ነው? ለምንድን ነው በግልጽ
ምን ማለት ነው? ንገረኝ። ማናት?
ለምንድን ነው ግራ የምታጋቡኝ? እናት ምንድን ነው?
ልጠይቅሽ፣ ታውቂዋለሽ? ምንሽ ነው? ማን ነው እሱ? ታውቂዋለሽ?
ሲጀምር
ከመጀመሪያው ነው ከእሱ ጋር መሆን የጀመርሽው?
ምንድን ነው?
እሺ አይ ችግርሽን ንገሪኝ።
እኔ ህጋዊ ፍቅረኛው። አዎ ፍቅረኛው፣ የስንት ዓመት ፍቅረኛው።
አተ ምንድን ነው?
አታውቂም? አልነገረሽም? ይሄንን አልነገርካትም? ይሄንን ምንህ ነኝ እኔ አታውቀኝም?
እማ ምን ሆነሽ ነው? ማነሽ?
እማ አትበለኝ። ምን አባ ነው? ምንድን ነው?
ማነሽ? ተሚ ምንድን
እኔ
ሌዊ አንተ እኮ ስምህን ጠርታ ነው የመጣችው። እኔን ምንድን ነው የምትጠይቀኝ?
ማነሽ? አታውቀኝም?
እናንተ እኔ
ተለየሁብክ፣ ንገረኝ። ተለየሁብክ።
እናንተ እኔ ላይ ለምን ነው የምታወሩት?
እሺ እናት
ምን ከእሷ ጋር አውራና ሌላ ማናውቀው ነገር ካለ አውጣ።
ማነሽ እያለኝ እኮ ነው።
እሺ፣ ተረጋጊ።
ማነሽ እያለኝ እኮ ነው። አታውቀኝም? እኔ ምን ታደርግ ለነገሩ? ስንት ዓመት ሙሉ
ተሚ እየጠየከኝ ነው።
እና ምን ልበል?
ቆይ
እሺ ቁጭ ብለሽ እናውራ።
አልቀመጥም።
እሺ አይ ተረጋግተሽ
አይደለም አንቺ ከመጀመሩ ነው ከእሱ ጋር መሆን የጀመርሽው።
ሌዊ ለምንድን ነው እሺ አንቺ ተረጋግተሽ
ሌዊ ምንድን ነው? ማናውቀው ነገር ካለ ንገረን።
እንዴት ነው የምረጋጋው? አይደለም አንቺ የምር አንቺ ራስሽ ተረጋግተሽ እያወራሽኝ እኮ ነው ፍቅረኛው ነኝ እያልኩሽ እኮ ነው።
እኮ
ምንድን ነው የምትሰራው አንቺ ከእሱ ጋር?
መረጋጋት አለብሽ። አንድ ነገር ልንገርሽ አይደል፣ እንድናወራ መረጋጋት አለብሽ። ቁጭ ብለሽ
እንደውም በጣም አይገርምሽም? በጣም ተረጋግቼ እያወራሁሽ ነው። በጣም አይገርምሽም?
እሺ እኔ ምን እንዳደርግልሽ ነው አሁን ይሄን እየነገርሽኝ ያለሽው? ተረጋግተሽ ቁጭ ብለሽ እናውራ።
ጠይቂው። ከመጀመሩ ነው ከእሱ ጋር መሆን የጀመርሽው? ንገሪኝ። ምንሽ ነው? ማን ነው እሱ? ንገረኝ።
ምንድን ነው የሚያስጨው?
አስረዳን በቃ። ሌላ አንተ ያለው ነገር ንገረን።
ቆይ አንዴ እማ ተረጋጊ አንዴ ቆይ። ታውቃታለህ?
ምኑን ተረጋጋሁት?
ማስረዳት ነገር የለም።
ምንድን ነው?
አንቺ አትጩሂ፣ አትጩሂ። በመጀመሪያ ደረጃ አትጩሂ። ሰው እየተሰበሰበ ነው። አይደብርሽም እንዴ? ምንድን ነው አንቺ እብድ ነሽ?
እሺ ምንድን ነው ሌዊ? ቆይ አይደለም
ምን አገባኝ? ሰው የተሰበሰበ ነው። ይገርምሃል። Okay፣ ጉድህን ሰው እንዳያውቅልህ ነው።
ለምንድን ነው ሌዊ ማትነግረን? ምንድን ነው የተፈጠረው?
ሰበስብልሃለሁ ገና።
ተሜ ዝም በለው እግዚአብሔር።
ምንድን ነው ዝም ብለው ምንድን ነው?
እሺ እናት ይኸውልሽ አውቃለሁ ማለት ስሜትሽን እረዳዋለሁ እኮ ግን ደግሞ ቁጭ ብለሽ ነው ማውራት ያለብን።
እሺ፣ አንቺ
አልተረዳሽኝም፣ አልተረዳሽኝም።
ማውራት ያለባትን ነገር ታውራ። እኔም አላውቀው ነገር
አይደለም። አንቺስ ብትሆኚ ለምንድን ነው የማትነግሪኝ? ምንሽ ነው? ማን ነው እሱ? ምንድን ነው?
እንዴ ሌዊ ፍቅረኛዬ ነው።
ማነሽ አንቺ?
ከመጀመሩ
ኢየሱስ ክርስቶስ።
እኔ ድራማ እየመሰለኝ ነው።
ከመጀመሩ
ተሜ
ሌዊ ምንድን ነው?
ታውቃታለህ?
ግራ እያጋባችሁኝ
ታውቃታለህ ወይ?
እሺ
እናንተ ጋር አሁን እያለሁ አንድ የመጣችሁ።
እሺ በቃ ቁጭ በይና ያለውን ነገር ንገሪኝ።
ይሄ ንገሪኝ። ከመጀመሩ ነው ፍቅረኛሽ የሆነው? ፍቅረኛው የሆንሽው ከመጀመሩ ነው?
አንቺስ ከመቼ ጀምሮ ነው ፍቅረኛ?
አንቺ ልጠይቅሽ እንጂ።
ኧረ ወይኔ ሌዊ ምንድን ነው? እሺ ንገረኝ።
ኧረ በእግዚአብሔር።
ምንድን ነው በእግዚአብሔር ማለት?
ሌዊ እኔን አትጠይቀኝ በእናትህ።
ንገረው።
የቤት ባለቤት የለውም እንዴ? ምንድን ነው? እኔ በጣም እየደበረኝ ነው። እኔ ተነስቼ ልሄድ ነው።
አስረዳኝ ሌዊ።
ደበረ?
አስረዳን። ምንድን ነው?
ምንድን ነው ማስረዳችሁ?
ምን ታውቃት ከሆነ ንገረን። ማን ናት?
ቆይ እናንተ የማታውቁት ሰው ነው የማውቀው አለ?
ከዚህ በፊት ፍቅረኛ እንደነበረው አልነገረሽም?
Life እንዳለው አውቃለሁ ከዚህ በፊት።
ስለዚህ ያ life ኡ ምን ላይ ነው የቆመው?
እሺ ናት እሷ ናት።
እንዴት ብሎ ነው ያስረዳሽ? እንዴት ምን ብሎ ነው የነገረሽ? ንገሪኝ።
እሷ ናት ወይ ሌዊ?
እኔ አልነገርኳችሁም።
አይደለም አስረዳኝ። ሲጀምር እሷ ናት ወይ እኮ ንገረኛ።
እንደዚህ አትያዥ። በመሰረቱ እንደዚህ አትያዥ።
ገና አውቃለሁ እንዴ
ሌዊ እንዴ እሷ እኮ አንተን ፍቅረኛዬ ነው ብላ ተቀምጣ ሌላ ሰው ፍቅረኛዬ እያለ መጥቷል።
እሷ የተረጋጋሁት እንድታስረዳኝ ብዬ
ምንድን ነው ነገሩ? ግልጽ አድርግልኝ።
ማውቀው ነገር ቢኖር እኔ በነገርኳችሁ።
ሲጀምር በፊት አንተ እሷ ናት ወይ?
አታውቀኝም? እናቴ እናቴ አንዴ ተረጋጊ። አታውቀኝም?
አስረዳኝ ሌዊ።
አታውቀኝም?
አይደለችም። ዛሬ ነው ማያት።
ዛሬ የምታያት ሴት እንዴት ነው ረጅም ዓመት ፍቅረኛዬ ነው እያለች የምትመጣው?
ዛሬ ካያት ለምንድን ነው ተመስገን ፍቅረኛዬ ነው እያለች ያልመጣች?
ሽማግሌ ልኳል። ልንገርሽ።
እኔ እመታሻለሁ። እግዚአብሔር
ሌዊ አንተ ሲጀመር ዝም በል።
እውነት ትመታኛለህ።
ሽማግሌ ቆይ ሽማግሌ ነው
ምታኛ ምንድን ነው የምትጠብቀው? ዝም በይ አንቺ ደግሞ ምን አባ ነው የምትጠብቀው? ተነስና ምታኛ።
አልታስደበድበኝ ነው ጭራሽ።
ምንድን ነው የምትጠብቀው? ቆማ አናግረኝ።
ሌዊ ሌዊ ምን እንደሆነ አስረዳን።
ቆማ
ቁጭ በል።
ምንድን ነው?
ሲጀመር እኔ ስሜታዊ እያረከኝ ነው።
ይቅርታ
ልቀቀኝ። አንተ አንድ ናችሁ እናንተ ሲጀመር ወንዶች ስትባሉ ልቀቀኝ። በቃ ዞር በል ከፊቴ ዞር በል። እሱን ነው ማናገር የምፈልገው።
ተቀመጥ በእናትህ።
ምንድን ነው የምትጠብቀው? ምታኛ እና ምታኝ። ተረጋግቼ ስላወራሁት ነው። በእናትህ ልቀቀኝ። አንተ ደግሞ ዞር በል
እሺ እናቴ፣ እሺ ቁጭ በይና ተረጋግተን እናውራ እባክሽን።
ምን አገባኝ? ሰው በዛ፣ እሱ ነው የሚያሳስብክ። አይገርምህም? ገና አገር ሰበስባለሁ፣ አገር እሰበስባለሁ።
እሺ አይደለም ቆይ ሌዊ አውራ። ምንድን ነው የሚለው ግን አንተ?
ሌዊ ምንድን ነው እያደረክ ያለኸው?
ምን አባ ከዚች ጋር ሰው ብትመስል እንኳን ችግር የለውም። ለዚች ብል እኔ በዚች ትቀይረኛለህ።
እሺ እናት አይደለም
ሌዊ
አይደለም
አንቺ ምን እያልሽ ነው እንዴ?
አዎ ሰው አትመስይም።
እሺ ይሁን።
በአንቺ ትቀይረኛለህ። በአንቺ አላወራም።
ተረጋግተሽ አውራ።
ተረጋግቼ። ሴት ነሽ አይደለ? ሴት ነሽ አይደለ?
ተወርቶ ነው።
ዝም በይ እባክሽ። እዛ
እንዴ
አንዴ ተቀመጥ ተቀመጥ።
አልቀመጥም።
እሺ ቆይ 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 ሌዊ
ይኸውልሽ አንቺ ትርፍ ቃል ስለተናገርሽ እኔም ትርፍ ቃል አልናገርም። ገባሽ አይደል? ያለውን ነገር
ቆይ አትደባደቡ፣ አትደባደቡ። አንተም ሁለት ፍቅረኛ መያዝ አልነበረብህም። በጣም ባለጌ ሰው ነህ።
እኔ ምንድን ነው የምታወራው?
አንተም በጣም ባለጌ ሰው ነህ። እንዴት ሁለት ፍቅረኛ ትይዝ?
በእናትህ አንተ ደግሞ ዝም በል እንዴ! ትርፍ ቃል እኮ ዝም በላ በቃ።
ፍቅረኛዬ ነው እያለች እኮ
ይዘሃት
ትበል በቃ ዝም በል ዝም በል።
ነው።
አይልም አይልም። ምን ልትሆኚ ነው?
ና ና።
ልክ ነሽ። ሰው አትመስይም። አሁንም እኔ በአንቺ ልቀይረኝ እኔ በአንቺ
አመሰግናለሁ።
እዛ ጋር ተረጋጋ ሌዊ።
አንተ ደግሞ ላውራት እባክህ።
ተሜ እቺ ልጅ ይዘሃት ውጣ። በቃ።
አስወጣታለሁ።
አልወጣም አልወጣም።
እማ አንዴ ተቀመጥ። ተቀመጭ።
እኔ ኡ ብዬ አገር እሰበስባለሁ።
ጩሂ፣ ማን ከለከለሽ? ጩሂ ጩሂ።
እኔ ባንቺ
አቦ ምንድነው እውነተኛ ፍቅረኛ ናችሁ እንደ ለ prank ባሰራው ቪዲዮ ይኸው prank ነው ሌዊ። እቺ ደግሞ real ፍቅረኛ ታደርጋለች። ና እቺ።
ናት ዞር በል።
ቃሌ ነሽ የኔ አንደኛ ተዋናይ። ቤተሰብ እንደዚህ ነን። By the way አዲስ ተዋናይ አምጥተናል። አንደኛ አንቺ Grammy Award ነው የሚገባሽ። አጽናኛት።
የኔ ቆንጆ የምርጥ ምርጥ።
የወድሽን ከተናገርሽ በኋላ
እኔ አውቄ ነበር። እግዚአብሔር እኔ ውስጤ አውቆ ነበር።
አቤት አቤት! ካሜራውን check ላድርግ። ይሰራል ግን ይሄን ሁሉ ሰርቼባችሁ አንተ ይቆጥራል እባክህ። የት አባቱ።
ወይኔ።
እኔ ውስጤ አውቆ ነበር።
ቤተሰብ ሌዊ ምንም አይነት አዲስ ፍቅረኛም የመጀመሪያ ምናምን አልያዘም። Prank ነው የተደረገው።
ለምን ትዋሻለህ?
ቃል ያለ ትወና አሳይታ አሳምናለች። ዲና አላመንሽው? ፍቅረኛዋን በዚህ እንዴ?
አይ እኔ አላመንኩም።
ልጠላሽ እችላለሁ ከዚህ በኋላ።
እኔ አላመንኩም።
እመኚ።
አላመንሽም?
እኔ ምንም አይነት ግንኙነት የለኝም። አላውቀውም።
Okay አንቺ አሁን አንተ ግን እንዴት ነው ቃልን በማለት ዲና ቃልን በዲና እንዴት ነው የምቀየረው?
አላውቅህም።
እንዴት እንደዚህ አይነት ነገር ታደርጋለህ? በጣም የውሩግ
ተው።
እኔ ውስጤ አውቆ ነበር prank እንደሚሆን ይሄ ነገር፣ ግን እዚህ ጋር ካሜራ ታደርጋለህ ብዬ አላሰብኩም።
አይ በጣም በጣም ባለጌ ነህ። በጣም እንደዚህ ሴት ላይ ሴት መደረብ፣ እንደዚህ አይነት ባህሪ።
Prank አይደለም። እኔ ጥያቄ አለኝ። Prank መሆኑን ከገመትክ ስለዚህ real ነው ማለት ነው።
አሃ።
ማትረቡ።
Okay ነበራችሁ ትታወቃለህ ይሁን።
ኧረ በእናትህ ሰው የዝጋ።
በዚህ አሁን የምታወሩት ነገር ሊያናደኝ አይችልም ከመጀመሪያው ማለት ነው። እና ብዙ አትልሙ።
አይደለ አሁንማ prank እንደሆነ እያሰብኩ ነበር ምናምን ይላል። ስለዚህ የሆነ ነገር
አውርታችሁ ምናምን አያናደኝም። አይ እኔ መጀመሪያ
Immediately እሱ በእኔ ላይ መጫወት ሲጀምር እኔ ከዛ እሷ ደግሞ ሲጀመር የማላውቀው ሰው እኮ ነው መጥቶ እየጮህብኝ ያለው። ወይ እብድ ትሆናለች ወይ prank ነው።
እቺ ምን ሆነ እብድ የሚመስሏት?
እብድ እብድ።
ድሮም ወንዶች
Real እናድርገው እንዴ?
እና ሁለት ጎረምሳ ፍቅረኛሞችን እንትን አድርገናል፣ prank አድርገናል።
አዎ እንግዲህ
ቃል prank አድርጋለች። በመጀመሪያ ቪዲዮ prank አድርጋለች። እናመሰግናለን በጣም።
የመጀመሪያ ስራዬን በ prank ጀምሬያለሁ።
በጣም ጌታ ይባረክ። እና like, share, comment, subscribe ማድረጋችሁ ይሄን ነገር ግን ለምንድነው የማላስተካክለው? አንተ ሁሌ እኮ ነው like, share, comment, subscribe ማድረጋችሁ እንዳትረሱ። ሩሮች ነሱ ሁላችሁንም
እናመሰግናለን።
በጣም እናመሰግናለን። Thank you.
እየተደወለ ነው።
ካሁን በኋላ እንትን እንመጣለን። በተለያዩ እንትኖች ነን። ቃል አለች፣ ቱቲ አለች እና ዲና በሁለቱ ሰዎች prank ተደርጓል።
Prank ወይ እናመሰግናለን።